ተመልካቾች፣ ዛሬም በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ በጣም ብዙ ሰዎች ኢሜል ላይም ፌስቡክ ላይ ቴሌግራም ላይ academic የሆነ ጥያቄዎች ልከውልኛል። ከነሱ መካከል data እንዴት ነው የምናስገባው፣ data እንዴት ነው የምንተነትነው፣ research ለመስራት ምን አይነት title ኦችን ነው መውሰድ ያለብን የሚሉ በጣም በርካታ ጥያቄዎች ልካችሁልኛል። በሂደት ሁሉንም ለመመለስ ጥረት አድርጋለሁ። በዛሬ ግን በጣም ቀለል ባለ መልኩ SPSS ውስጥ data እንዴት እንደምታስገቡና እንዴት ወደ ሌላ platform ለምሳሌ ወደ Excel ሊሆን ይችላል፣ ወደ Stata ሊሆን ይችላል፣ ወደ ሌሎችም data ውን እንዴት ኤክስፖርት ማድረግ እንደምትችሉ ሀሳቦችን እሰጣችኋለሁ። በጣም ቀላል ነው ለብዙዎቻችሁ፣ በተለይ research ለምትሰሩ ሰዎች በጣም አስፈላጊ ነው። ትምህርት ቤት ላይ research ኦቻችሁን እየሰራችሁ ያላችሁትም ደግሞ ሌሎች ተቋማቶች ላይ research ም ለምትሰሩ ሰዎች በጣም ጠቃሚ እንደሆነ ይሰማኛል። በመጀመሪያ ማድረግ ያለባችሁ ምንድን ነው? እንግዲህ SPSS ኮምፒውተሮቻችሁ ላይ መጫን ይጠበቅባችኋል። የተለያዩ version አለ። እንግዲህ እኔ ጋር እንደምትመለከቱት ይሄ የ SPSS version ኑ version 26 ነው። እንግዲህ የተለያየ አይነት version ያለው ሊኖራችሁ ይችላል። Updated የሆነም ደግሞ ሊኖራችሁ ይችላል። Anyways እሱን መጫን ይጠበቅባችኋል። ትክክለኛውን SPSS ሶፍትዌር መጫናችሁን ማረጋገጥ አለባችሁ። እንግዲህ እንደከፈታችሁት ይኸው ሲከፈት በጣም ቀላል በሆነ መልኩ Excel ን የመሰለ sheet ኦች ናቸው የሚከፈቱት። ግን toolbar ኦች ላይ እና ለመስራት የሚያገለግሉት የተለያዩ አሉ። እሱ ላይ በየተራ እንነጋገርባቸዋል። ልክ ስከፍቱት ግን ይሄ ሁለቱ ይመጣል። አንደኛው ምንድን ነው? Data view የሚባለው ይሄ ማለት ነው። Data view የሚባለው data ው ሲገባ ምን ይመስላል የሚለውን በኋላ ላይ የምናይበት ነው። ሁለተኛው ደግሞ variable view የሚባለው ነው። እንግዲህ variable view የሚባለው ይሄ የምትመለከቱት ነው። እንግዲህ SPSS ላይ ሁሉም variable ኦች ባህሪ ሊኖራቸው ይገባል። ምን ለማለት ነው የፈለጋችሁት? የትኛው data ነው variable ላይ የከተታችሁት? መለኪያው ምንድን ነው? ባህሪው ምንድን ነው የሚለውን በሙሉ እዚህ ካልከተታችሁለት በስተቀር SPSS ኡ ሊያውቅ አይችልም። ስለዚህ እዚህ variable ኦች መግባት አለባቸው። ከሌሎች ሶፍትዌሮች ከነ Excel ትንሽ ይላል ብለን የምንናገረው ለዛ ነው። በተለይ የ social science ጥናት ለምታጠኑ በጣም best የሚባል የ data ማስገቢያና data መተንተኛ ሶፍትዌር ነው SPSS። ስለዚህ በቀላል ምሳሌዎችን እያደረግን እና በጣም በዛ ያለ እኔ ጋር የተቀመጡ data ዎች አሉ። እሱንም ለልምምድ መጠቀም እንችላለን። ነገር ግን data ከማስገባታችሁ በፊት questionnaire የምታዘጋጁ ሰዎች ለጥናታችሁ መጠይቅም ሊሆን ይችላል፣ ሌላውም data ሊሆን ይችላል። በተለይ መጠይቅ የምታዘጋጁ ሰዎች መጠይቃችሁ በስነ ስርዓት ኮድ መደረጉን ማረጋገጥ አለባችሁ። በምን አይነት ባህሪ ነው ኮድ እያደረጋችሁ ያላችሁት? እሱ በጣም መሰረታዊ ነው። ለምሳሌ ጾታን ልትጠይቁ ሄዳችሁ የምትጠይቁትን ሰው ወንድ ወይም ሴት ጾታሽ ምንድን ነው ብላችሁ dash ነው የምትጠይቁት? ሰውየው ነው ወንድ ነኝ ወይም ሴት ነኝ እያለ ሴት ነኝ እያለች የምትሞላው ወይስ ወንድ ነው እያለ ይሞላል? ወይስ የምታደርጉት ጾታ ብላችሁ አንድ ቁጥር ሴት፣ ሁለት ቁጥር ወንድ ብላችሁ ነው የምታስመርጡት? ይሄ በጣም technical ጥንቃቄ የሚፈልግ ጉዳይ ነው። ለእናንተ ከሰበሰባችሁት በኋላ ወንድ የሚባለውን ኮድ 1፣ ሴት የምትባለውን ኮድ 2 እያሉ መሄድ ይቻላል። ሰዎቹን ደግሞ ስትጠይቁ አንድ ቁጥር ላይ ወንድ ከሆነ አንድ ቁጥር ላይ እንዲያከብ፣ ሴት ከሆነች ደግሞ ሁለት ቁጥር ላይ እንድታከብ አድርጋችሁ መምጣት ትችላላችሁ። ሌሎችም መጠይቆች ላይ ለምሳሌ እድሜም continuous አድርጋችሁ ልጠይቁ ትችላላችሁ። እድሜ ስንት ነው ብላችሁ ልጠይቁ ትችላላችሁ፣ dash አድርጋችሁ። ነገር ግን እድሜውን dash አስሞልቼው ከመጣ በኋላ የብዙ ሰዎችን ከሆነ የምትሰበስቡት ቁጭ ብላችሁ ላፕቶፖቻችሁ ላይ categorize ለማድረግ የሚያስቸግራችሁ ከሆነ ምን ልታደርጉ ትችላላችሁ? የእድሜ ክፍፍል ልታስቀምጡ ትችላላችሁ። እድሜ ከዚህን እስከዚህ አንድ ቁጥር፣ ከዚህን እስከዚህ ሁለት ቁጥር፣ ከዚህ እስከዚህ ሶስት ቁጥር ብላችሁ ልትጠይቁ ትችላላችሁ። እናንተ የተመቻችሁን አማራጭ መጠቀም ትችላላችሁ። ግን ቁም ነገሩ ምንድነው? በጣም ኮድ መደረግ አለበት። Seriously code ማድረግ እንዳለባችሁ መርሳት የለባችሁ። ስለዚህ ኮድ ያደረጋችሁትን በወረቀት አስሞልታችሁ የመጣችሁትን data SPSS ውስጥ ለማስገባት የምትሄዱትን step እንሞክር። የመጀመሪያው ሲከፈት variable view ነው። የመጀመሪያ የምታስገቡት variable view ላይ ነው። እንደምታዩት ምርጫዎች አሉ። ለምሳሌ የ variable ኡ ስም ይኸው name የሚለው ላይ ታስገባላችሁ እዚህ ጋር። ከዛ የ type ኡን ታስገባላችሁ። ምን አይነት ነው፣ decimal ነው ምንድን ነው ምናምን የሚለውን በሙሉ እዚህ አምጥታችሁ ትከታላችሁ። እንግዲህ እንደምታዩት የ variable type ኡ በጣም የተለያየ ነው። Numeric ነው፣ Comma ነው፣ dot ነው፣ scientific notation ያለው ነው፣ data ነው፣ እንግዲህ ዶላር ነው፣ currency ነው፣ ምን አይነት ናቸው? የ data ውን ባህሪ መርጣችሁ እዚህ ታስገባላችሁ። ስለዚህ ካስገባችሁ በኋላ ለምሳሌ numeric data የምታስገቡ ከሆነ አሁን እኔ እያደረግኩ እንዳለሁት numeric ብላችሁ okay ትላላችሁ። Data ው numeric ባህሪ እንዲኖረው ታደርጋላችሁ። ከዛ ደግሞ decimal ኡ ምን ይሁን? Decimal ኡ ምን ማለት ነው? Decimal ኡ እንግዲህ እዚህ ጋር click ስታደርጉ ምርጫዎች አሉ። ይኸው ወደ ዜሮ ልትቀንሱ ትችላላችሁ፣ ደግሞ ከፍ እያደረጋችሁ ልትመጡ ትችላላችሁ። ለምሳሌ data ው የ percent ባህሪ ያለው data ከሆነ ምን ማለት ነው? 10% ከሆነ ዜሮ decimal ነው ማለት ነው። 10 ነጥብ ብሎ ከሌለው። ነገር ግን ከቁጥሩ ቀጥሎ ያለውን decimal ማወቅ እፈልጋለሁ የምትሉ ከሆነ 10 ነጥብ የመጀመሪያዋ decimal ድረስ እንዲነግራችሁ ከፈለጋችሁ አንድ ታደርጋላችሁ። ምን ይሆናል ማለት ነው? 10.1 ከሆነ 10.1 ይላል። 10.2 ከሆነ 10.2 ብቻ፣ ከሁለት ቀጥሎ ያለውን ቁጥር አይነግራችሁም። ሁለት የምታደርጉለት ከሆነ ከቁጥሩ ቀጥሎ ሁለት decimal ኦች ድረስ ሂድልኝ። ለምሳሌ 10.21፣ 10.52 ድረስ ይሄድላችኋል ማለት ነው። እስከ ሶስት ድረስ መሄድ የምትፈልጉ ከሆነ ልትሄዱ ትችላላችሁ። እንደየ data ው ባህሪ ይወሰናል። ስለዚህ በእኔ data ዜሮ ባደርገው ብለን መነሳት እንችላለን። ይሄ label የሚባለው ላይ እዚህ name የሚባለው ላይ data ውን ስታስገቡ ለምሳሌ እድሜን እናስገባ፣ እድሜን ነው ወይም ደግሞ gender ነው የምናስገባው ብለን እናስብ። ይኸው gender ብዬ ጻፍኩ ተመልካቾች። ስለዚህ ጾታ ላይ ነው ማለት ነው። እሺ data ው ቅድም እንዳልኳችሁ numeric አደረግኩት። በጣም በቀላሉ የመጀመሪያው መጠይቃችሁ ላይ gender ብላችሁ ከጀመራችሁ ወረቀታችሁ ላይ gender ብላችሁ ታስገባላችሁ። እድሜን ከሆነ የጀመራችሁት እድሜን፣ ሌሎችም ማንኛውም ከሆነ የጠየቃችሁት እዚህ እያመጣችሁ ማስገባት ነው። Decimal ኡ ላይ እኔ ዜሮ እንዲሆን የፈለግኩት። ስለዚህ label ኡ ምን ይሁን ትንሽ ተንተን ያለ ስያሜ ትሰጣላችሁ። እዚህ ጋር space አይቀበልም። ለምሳሌ gender comma respondent ብለው variable contain an illegal character እያለኝ ነው። ምን ማለት ነው? Name የሚለው ቦታ ላይ በጣም ባጭሩ data ውን የሚገልጸውን ስም ብቻ አስገቡ። ተጨማሪ ትንታኔ የማይቀበልበት ቦታ ነው። ይሄ ቦታ በሙሉ space እያደረጋችሁ ቀለል ባለመልኩ መጻፍ አትችሉም እዚህ ውስጥ ማለት ነው። ስለዚህ ቀላሏን ስም ብቻ ነው የምትጽፉት። ስለዚህ gender ረጃጅም ሊሆን ይችላል የምትጠይቁት ጥያቄ። ስለዚህ ግን እዚህ ውስጥ አምታችሁ ኮድ የምታደርጉት ግን በአጭር መግለጫ ሊሆን ይችላል። አጭር መግለጫ እዚህ ትሰጣላችሁ። ስለዚህ gender ብዬ እዚህ ጽፌያለሁ፣ decimal ኡ ዜሮ ብያለሁ። እዚህ ግን በጣም ቀለል ባለመልኩ ሰፋ አድርጌ መጻፍ እችላለሁ። ለምሳሌ gender of the respondent ብዬ መጻፍ እችላለሁ። አያችሁት? ለጠጥ አድርገን እዚህ መጻፍ እንችላለን። ትንታኔ ልንሰጥ እንችላለን። ተመልካቾች ይሄንን ሰፋ ማድረግ ትችላላችሁ። ለማንበብ እንዲመቻችሁ እንደዚህ ሰፋ አድርጋችሁ ሰፋ ልታደርጉት ትችላላችሁ። ስለዚህ እዚህ ውስጥ በዚህ ባጭሩ የጻፋችሁትን በቀላሉ እዚህ በሰፊው ለመጻፍ ይጠቅማችኋል። ለምሳሌ እንውሰድ። Marital status ን መጻፍ ፈልጌያለሁ ብለን እናስብ። የትዳር ሁኔታን መጻፍ ፈልጋችኋል፣ ግን marital status marital ተብሎ space ተብሎ status ነው የሚመጣው። ስለዚህ ሰፋ አድርጋችሁ መጻፍ አትችሉም። MST አድርጋችሁ ባጭሩ ጽፋችኋል ብለን እናስብ። በቃ numeric ይሁን decimal ኡ 00 ሊሆን ይችላል። ስለዚህ እዚህኛው ላይ marital status ብዬ ልጽፍ እችላለሁ ማለት ነው። አያችሁት? እዚህ MST የምትለዋ በቀላሉ ላትረዷት ትችላላችሁ፣ ወይ ደግሞ ሌሎች ላይረዷት ይችላሉ። ነገር ግን እዚህ ባጭሩ ነው መጻፍ የምችለው marital status የሚለው ያለ space መጻፍ ትችላላችሁ። እዚህ ጋር space ሳትጠቀሙ marital status ብላችሁ መጻፍ ትችላላችሁ፣ space ሳትጠቀሙ። ነገር ግን እንደዚህ ጭምልቅልቅ ያለ እንዳይመስልባችሁ፣ ጥብቅብቅ እንዳይልባችሁ እናንተ የተመቻችሁን ኮድ እዚህ ጋር ትጠቀማላችሁ። ግን ስለ variable ኡ ተንተን ያለ ሀሳብ label የሚለው ቦታ ላይ አምጥታችሁ መጻፍ ትችላላችሁ። አሁን ይህቺ በጣም ቁልፍ ቦታ ነች ተመልካቾች። Value ደግሞ ማስገባት አላችሁ፣ value ማስገባት አለባችሁ። ምንድን ነው gender ላይ ኮድ ማድረግ የፈለጋችሁት የሚለውም ማለት ነው። እዚህ ጋር የምትመለከቷት click የምትደረግ ቦታ አለች። እሷ ላይ ትመጡና click ታደርጉታላችሁ። Variable label ወጣልኝ። በቃ variable label ወጣልኝ። አሁን value ዎቹን label አደርጋለሁ ማለት ነው። ስለዚህ ምንድን ነው ሁለት ምርጫዎች ይመጣሉ። አንዱ value ነው፣ ሌላኛው ደግሞ label ማድረግ ነው። ለምሳሌ አንድ ቁጥርን መጠይቃችሁ ላይ ምን ብላችሁ ኮድ አድርጋችኋል ነው። ስለዚህ አንድ ቁጥርን እጽፋለሁ። አንድ ቁጥር ለምሳሌ gender ላይ Female ብላችሁ ጽፋችሁ ከነበረ ትጽፋላችሁ። አያችሁት? Label የሚለው ቦታ ላይ female ብዬ ጻፍኩኝ። Value የሚባለው ላይ አንድ፣ ሁለት ቁጥር ዜሮም ሊሆን ይችላል። ያፈለጋችሁን ኮድ ያደረጋችሁን ትጽፋላችሁ። ከዛች add የምትለውን button ጨምራለሁ። Add አደረገልኝ። ስለዚህ ምን ሆነ ማለት ነው? SPSS ኡ ማንኛውም gender በሚለው በኩል አንድ ቁጥርን ባገኘ ቁጥር ምን ብሎ ያስባል ማለት ነው? ሴት የሚለውን ያውቃል ማለት ነው። ሁለት ብዬ አስገባለታለሁ። ስለዚህ አንደኛው female ከሆነ ሁለተኛው male እንደሆነ ግልጽ ነው። ይኸው male ብዬ ጻፍኩለት። Add አድርጌ ማስገባት እችላለሁ። ስለዚህ በቀላሉ እዚህ ላይ okay ብዬው ብሄድ value ን ወስዶ ያስገባልኛል። ይኸው ተመልካቾች አስገብቶልኛል። ስለዚህ ኮድ ሰጠሁት ማለት ነው። እዚህ ላይ ግን በደንብ እንድትገነዘቡ የምጨምርላችሁ ምንድነው፣ መለወጥ ብትፈልጉስ፣ ተለዋውጧል ብላችሁ ብታስቡ፣ ለምሳሌ አንድ ቁጥር ስህተት ነበር፣ male አልነበረም፣ female ነው ብላችሁ የምታስቡ ከሆነ በቀላሉ ይሄው edit ማድረግ ትችላላችሁ። ይኸው አንድ ቁጥርን male አደረግነው። ስለዚህ change ቀይርልኝ እለዋለሁ። ሁለት ቁጥር፣ አንድ ቁጥር male ከሆነ ሁለት ቁጥር female ነው መሆን የሚችለው። ይኸው female አደረግኩት። ስለዚህ change አልኩት። ይኸው አሁን አንድ ቁጥር male፣ ሁለት ቁጥር female ሆነ። ቅድም ደግሞ አንድ ቁጥር female፣ ሁለት ቁጥር male ነበር። ስለዚህ እዚህ ውስጥ edit ማድረግ ትችላላችሁ። ስለዚህ okay እንለዋለን። ኦኬ፣ ሪሙቭ ማድረግ የምትፈልጉ ከሆነ፣ መለወጥ የምትፈልጉ በሙሉ መለወጥ ትችላላችሁ። ስለዚህ ሌላው ምንድን ነው? ሌላውን by default ያለውን ብተውትም ትችላላችሁ። እንደ missing column ኑን alignment ኡ በቀኝ በኩል ላስቀምጥልህ፣ በግራ በኩል ላስቀምጥልህ፣ መሀል ላይ ላስቀምጥልህ የሚል ምርጫ ነው። እንደምትመለከቱት center ላርግላችሁ ከተባለ ቁጥሮቹን center ያደርግላችኋል። በግራ በኩል ከሆነ left ያደርጋል። Right ከሆነ ደግሞ በቀኝ በኩል ያስቀምጥላችኋል። ሌላው በጣም አስፈላጊው part ምንድነው? Measurement። በጣም አስፈላጊ part measurement። ሶስት ምርጫዎች አሉ። አንዱ scale ባህሪ ያላቸው data ዎች ናቸው ወይ የሚል አለ። ሁለተኛው ደግሞ ordinal ናቸው ወይ፣ ሶስተኛው ደግሞ nominal ናቸው ወይ የሚል ባህሪ ተቀምጧል። በ scale የሚለኩ data ዎች ከሆኑ scale ልታደርጓቸው ትችላላችሁ። በ order የተቀመጡ ከሆነ ደግሞ በ order አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ እያላችሁ order የምታደርጉት ከሆነ order ልታደርጉት ትችላላችሁ። ከዛ ደግሞ nominal የሚባል part አለ። Nominal በባህሪው ብዙ ጊዜ ምንድን ነው፣ ሁለት አይነት ምርጫ ያለባቸው nominal የሚባሉት እንትን ወይ እንትን፣ ረክቻለሁ ወይም አልረካውም፣ ሴት ወይም ወንድ፣ ያገባ ወይም ያላገባ፣ dummy የሆነ ሁለት ውጤት ያላቸው ሲሆኑ በባህሪያቸው nominal ይሆናሉ ማለት ነው። ስለዚህ nominal አደርገዋለሁ። ስለዚህ ምንድን ነው፣ ሁለት ምርጫ ነው ያለኝ፣ ወንድ ወይም ሴት የመሆን ምርጫ ስላለ measurement ኡ nominal ብያለሁ። ስለዚህ በቃ እንደዚህ ያስገባው ማለት ነው። በኋላ ደግሞ data ዎቹን እዚህ data view ላይ እንዴት እንደሚከተቱ አሳያችኋለሁ። ሁለተኛው ምሳሌ እዚህ ያስቀመጥኩላችሁ marital status ነው፣ የትዳር ሁኔታ። Value እንስጥ። አሁን value ን ሶስት ማድረግ እንችላለን። ለምሳሌ አንደኛው married ሊሆን ይችላል። ይሄው add አደረግኩት። ሁለተኛው ምናልባት እናንተ order ልትሰጡ ትችላላችሁ። ለምሳሌ single ያላገባ ሰው ሊሆን ይችላል። ስለዚህ single ላደርገው እችላለሁ። ሶስተኛው ምናልባት ሌላ በቃ ሰውየው divorce ሊሆን ይችላል። ሌሎች ደግሞ ሊሆኑ ይችላሉ። ስለዚህ other ብዬ ማስቀመጥ እችላለሁ። ስለዚህ ሌላ ብዬ ይኸው other ብዬ አስቀመጥኩለት። ይኸው okay እለዋለሁ። ስለዚህ ሶስት ምርጫ ያለበት marital status ፈጠረልኝ ማለት ነው። ሁለት ማድረግ የምትችሉ ከሆነ መብታችሁ ነው። ያገባ ወይ ያላገባ፣ ያገባ፣ የፈታ፣ የሞተባት ምናምን የምትሉ ከሆነም ደግሞ አራት አምስት እያደረጋችሁ ልትሰጡ ትችላላችሁ። እስካፈለጋችሁ ድረስ value መቀበል ይችላል። ስለዚህ ምንድን ነው፣ ይሄኛው data by default scale ማድረግ ትችላላችሁ። በ scale ም የሚቆጠር ስለሆነ ማለት ነው። Ordinal ባህሪ ሲኖራቸው ደግሞ ordinal ማድረግ ትችላላችሁ። ስለዚህ መጠይቅ ላይ ያላችሁ መጠይቅ በሙሉ እዚህ እያመጣችሁ ትደረድራላችሁ ማለት ነው ተመልካቾች። ይኸው እዚህ ውስጥ መደርደር ነው። በተራ እያመጣችሁ ትደረድራላችሁ። በቃ ያላችሁን ቁጥር 30 40 ጥያቄም ጠይቃችሁ ከሆነ 30ውም 40ውም በሙሉ variable ኡን ከባህሪው ጋር ትነግሩታላችሁ ለ SPSS ኡ፣ መዝግቦ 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 ይይዛል ማለት ነው። ስለዚህ እዚህ ካስቀመጣችሁ በኋላ ይሄው save የምትለዋ button አለች። Save ብለነው data ውን save ልንፈጥርለት እንችላለን። ለምሳሌ ይሄው save የምትለዋን button ስነካ ምርጫ ይመጣልኛል። ስለዚህ የት ነው save ማድረግ የምትፈልገው ይለኛል። ይሄው save ማድረግ የምፈልግበትን ምርጫ አስቀምጥለታለሁ። ስለዚህ የምፈልግበት ቦታ መርጬ ላስቀምጥ እችላለሁ። ለምሳሌ desktop ላይ save እንዲያደርግልኝ የምፈልግ ከሆነ desktop ላይ save አድርግልኝ እለዋለሁ። በምን format ላስቀምጥልህ ይለኛል። ይኸው ተመልካቾች የምትመለከቱት part አለ። በምን format ላስቀምጥልህ እያለኝ ነው። ስለዚህ በ SPSS ኡ በራሱ እንዲያስቀምጥላችሁ ከፈለጋችሁ በ SPSS በራሱ እንዲያስቀምጥላችሁ፣ ሌሎች ደግሞ የምትፈልጓቸው data እንዲቀመጥባቸው የምትፈልጓቸው ከሆነ ይሄው Excel ም አለ። በ Excel format አስቀምጥልኝ ያስቀምጥላችኋል። በጣም interesting የሆነ ሶፍትዌር ነው። SAS የሚባል ደግሞ አለ። SAS በ SAS ላይ እንዲያስቀምጥላችሁ የምትፈልጉ ከሆነ SAS ይኸው version ኑ ራሱ አስቀምጦላችኋል። ለምሳሌ ከ version 6 ላይ ሊሆን ይችላል፣ version ከ7 እስከ 8፣ version 9 ላይ ሊሆን ይችላል። Window type ኡን በሙሉ ያስመርጣችኋል። ስለዚህ እናንተ data ው እንዲቀመጥ በምትፈልጉት ይኸው በ Stata format data ው እንዲቀመጥ የምትፈልጉ ከሆነ በ Stata format እንዲቀመጥላችሁ ማድረግ ትችላላችሁ። ባፈለጋችሁት ይኸው Stata version ኖቹ የተለያየ አለ። እኔ በኋላ የኔ የ Stata version 14 አለኝና እሱ ላይ እንዴት save መደረግ እንደሚችል አሳያችኋለሁ። ስለዚህ file name ኡ ምን እንዲሆን ትፈልጋላችሁ? ለምሳሌ AB እንዲሆን የምትፈልጉ ከሆነ AB የሚባለው data ላይ አስቀምጥልኝ እለዋለሁ። የት ቦታ ላይ እንዲያስቀምጥልኝ የምፈልግበትን እመርጥለታለሁ። ስለዚህ desktop ከሆነ ምናልባት እዚህኛው ከሆነ እንዲያስቀምጥልኝ የምፈልገው ይኸው እዛ ላይ ወስዶ save እንዲያደርግልኝ ማድረግ እችላለሁ ማለት ነው። ይኸው እዚህ ውስጥ ለምሳሌ double click ባረግ፣ ለምሳሌ my file ውስጥ double click ማድረግ ከሆነ ይሄው ከፍቶልኛል። ስለዚህ የከፈተልኝ ላይ ወስጄ ቁጭ አደርጋለሁ ማለት ነው። ስለዚህ save አድርግልኝ ስለው ወስዶ desktop my file የሚለው ላይ save ያደርግልኛል ማለት ነው። ይኸው save አድርጌዋለሁ። Save አድርጎልኛል። ስለዚህ በአንድ ቀን ውስጥ አስገብታችሁ መጨረስ የምችሉ ከሆነ ጨርሳችሁ save ልትሉ ትችላላችሁ። በተለያየ ጊዜም ደግሞ ከሆነ save ማድረግ የምትፈልጉት ደግሞ ዛሬ የቻላችሁትን ያህል ትጽፉ ትጽፉና save ትላላችሁ። ነገ ደግሞ ስትከፍቱ ከዛው ይጀምርላችኋል። Save ማድረግ ትችላላችሁ። ስለዚህ ኮድ ከሰጠነው በኋላ variable ኦቹን እንደዚህ በአግባቡ ካስገባን በኋላ ቀጥሎ የምንመጣው ምንድን ነው? Data view ላይ እንመጣለን። አሁን data view ላይ ይኸው እንደምትመለከቱት ተመልካቾች እዛ ኮድ ያደረኳቸው በሙሉ እዚህ መጥተውልኛል። Gender አያችሁት፣ nominal ስለሆነ፣ marital status ይኸው scale ስለሆነ እዚህ አምጥቶ አስቀምጦልኛል። ስለዚህ መጠይቃችሁ ላይ የመጀመሪያው ምላሽ ሰጪ respondent የምንለው ምን ብሏል? የመጀመሪያው gender ላይ ምን ብሏል? አንድ ለምሳሌ ወንድ ከሆነ አንድ ቁጥር ነው ብለናል። ስለዚህ ወንድ ከሆነ ሰውየው አንድ ብሎ ነግሯችኋል ማለት ነው። በቃ አንድ ብላችሁ ትሄዳላችሁ። የመጀመሪያዋ ሁለተኛዋ መላሽ ደግሞ ሴት ከነበረች ደግሞ ሁለት ብላችሁ ኮድ ታደርጋላችሁ። እዚህ ጋር መታችሁ male female እያላችሁ አትጽፉ። ምክንያቱም እዛ variable ኡ ላይ ወንድ ሴት ስንት ቁጥር እንደሆነ ስለነገር ነው ማለት ነው። ሶስተኛው ምላሽ ወንድ ከሆነ አንድ፣ አራተኛው ምላሽ ወንድ ከሆነ አንድ፣ ከዛ አምስተኛው ምላሽ ሴት ከሆነች፣ ቀጥሎ ያለችው ሴት ከሆነች፣ በቃ እንደዚህ አድርጋችሁ ትደረድራላችሁ። በሙሉ ያላችሁን 20፣ 30፣ 100፣ 200፣ 300፣ 1000 ሊሆን ይችላል አምጥታችሁ ኮዱን እዚህ ትደረድራላችሁ፣ ታስገባላችሁ ማለት ነው። የመጀመሪያው መላሽ እዛ መጠይቅ ላይ ምን ብሏል? አይደለም ያገባ ከሆነ አንድ ቁጥር ነው ብለናል። ያላገባ ከሆነ ደግሞ ሁለት ቁጥር ነው ብለናል። የፈታ ምናልባት የፈታ ከሆነ የገጠማችሁ ሶስት ቁጥር ሊሆን ይችላል። ቀጥሎ ያለው አራተኛው መላሽ ያገባ ከሆነ ያገባ ትላላችሁ። አምስተኛው ምላሽ ያገባ ከሆነ ያገባ፣ ስድስተኛው ምላሽ ደግሞ ያላገባ ከሆነ ያላገባ። Variable ኦቻችሁን በሙሉ እዚህ አምጥታችሁ ትደረድራላችሁ፣ ይቀበላችኋል ማለት ነው። ስለዚህ በዚህ አግባብ data ዎቻችሁን ማስገባት ትችላላችሁ። Variable view ላይ መጨመር የምትፈልጉት data ካለ መጨመር መታችሁ መጨመር ትችላላችሁ። ለምሳሌ እዚህ ውስጥ add መሀል ላይ በ gender እና በ marital status መሀል ላይ ማስገባት የምትፈልጉ ከሆነ ለምሳሌ እዩት፣ insert አድርግልኝ variable ብለው ይኸው insert ያደርግልኛል፣ እየተከፈተልኝ ነው ማለት ነው። ስለዚህ መጨመር variable መጨመር የምትፈልጉ ከሆነ ጨምርልኝ ልትሉ እችላለሁ። እዚህ ጋር አንዱ ልለው እችላለሁ እኔ አሁን ስለማልፈልገው። ስለዚህ በዚህ አግባብ data ችሁን ማስገባት ትችላላችሁ። ከዛ save ልታደርጉ ትችላላችሁ። ይሄኛው አንደኛው ቀጥታ የምታስገቡበት አካሄድ ነው። ነገር ግን ቀጥታ ማስገባት የማትችሉባቸው ሁኔታዎች ካሉና Excel ከሆነ ማስገባት የምትችሉት ምን ልታደርጉ ትችላላችሁ? ወይም ደግሞ ከዚህ ቀደም በ SPSS የተሰራ data እዚህ ውስጥ አምጥታችሁ adjust ማድረግ ከሆነ የምትፈልጉት ይኸው እንደምትመለከቱት file፣ edit፣ view፣ data፣ transform፣ analysis፣ graph፣ utility፣ extension፣ window፣ help የሚሉ ምርጫዎች አሉ። ከእነዚህ ምርጫዎች የፈለጋችሁትን ልትመርጡ ትችላላችሁ ለምትጠቀሙበት purpose። የሁሉንም እየቆየው በሌላ ጊዜ ላሳያችሁ እችላለሁ። ግን ዛሬ ፋይል እንዴት እንደምታመጡ ላሳያችሁ። ይኸው ፋይል ለማምጣት ስትፈልጉ በጣም ብዙ ምርጫዎች አሉ። አዲስ sheet መክፈት የምትፈልጉ ከሆነ ይኸው አዲስ sheet መክፈት ትችላላችሁ። ለምሳሌ ይህንን አዲስ ክፈትልኝ ብዬ ብለው አዲስ ይከፍትልኛል። ተመልካቾች ይኸው አዲስ ከፈተልኝ። ስለዚህ data እዚህ ውስጥ ማስገባት፣ ሌሎች መስራት የምፈልጋቸው ነገሮች ካሉ እንድሰራ እድል ይፈጥርልኛል።
ከሌላ ቦታ ያለ data ማምጣት የምትፈልጉ ከሆነ open የሚል ምርጫ አለው። ስለዚህ ከየት ነው ማምጣት የምትፈልጉት? ከተቀመጠ data ችሁ ከሆነ ይኸው open data የሚለውን መስመር ትከተሉና ልታመጡ ትችላላችሁ። ለምሳሌ እኔ data ዎች የተቀመጡ desktop ላይ data ካለኝ ምናልባት ይሄው አንድ data እዚህ ተቀምጦልኛል። በምን አይነት format እንደተቀመጠ ተመልከቱት። SPSS የሚል data ነው። የሌላ format እንኳን የሆነ data ከሆነ ይቀበላችኋል። በጣም በሚገርም ሁኔታ ይኸው በ Excel የተቀመጠ data ከሆነ ይቀበላችኋል። በ Stata የተቀመጠ data ከሆነ ይቀበላችኋል። በ SAS ከሆነ የተቀመጠው በ SAS ያለ data፣ በየትኛውም የ data format ያለ ከሆነ SPSS ኡ convert አድርጎ የመውሰድ ምንም ችግር የለበትም። ስለዚህ እዚህ ጋር እኔ አንድ data አለኝ በ SPSS የተቀመጠ፣ እሱን ላምጣው ተመልካቾች በቀላሉ ሁኔታ። ይሄው እዚህ ጋር አንድ data አለኝ። ስለዚህ ክፈትልኝ አልኩት። እሺ፣ እንደዚህ ብዬ አዝዤዋለሁ። ይከፍትልኛል። ይኸው እንደምትመለከቱት ከፍቶልኛል data ው። ስለዚህ በጣም ሰፋ ያለ variable ኦች ያሉባት data ነው። Variable ኡን እመለከታለሁ። ይኸው ተመልከቱት። በጣም ብዙ ምርጫ ያለበት data ነው። ይሄ በጣም ብዙ ምርጫ ያለበት ነው። ለምሳሌ gender፣ marital status፣ income፣ worry ምናምን ምናምን የሚሉ data ዎች አሉ። ለሌላ purpose የተሰበሰቡ data ዎች ናቸው። Decimal ኦቹ 0 ናቸው። Label ኦቹ እዚህ ተቀምጠዋል። ለምሳሌ gender ለሚለው እዚህ የተሰጠውን value መመልከት እንችላለን ከፈለጋችሁ። ይኸው 0 ቁጥር female ነው፣ 1 ቁጥር male የሚል data ነው እዚህ የተቀመጠው። Adjust ታደርጋላችሁ ትመጡና እንግዲህ measurement ኡ የተስተካከለ አይደለም፣ ሁሉንም nominal አድርጎታል by default፣ ግን እናንተ እየሄዳችሁ ማስተካከል ትችላላችሁ። ለምሳሌ ትዳር ሁኔታን እዩት። 1 ቁጥር married ነው፣ ሁለተኛው single ነው፣ divorce ም አለ፣ widowed ም አለ። ራሱ የተለያዩ ስላሉበት ሄዳችሁ እናንተ የኛውን data scale እያደረጋችሁ order እያደረጋችሁ ትለውጣላችሁ ማለት ነው። ስለዚህ የተቀመጠ data በዚህ አግባብ ማምጣት ትችላላችሁ። Excel ላይ የነበረ data ማምጣትም ትችላላችሁ። ለምሳሌ Excel ላይ የነበረ data ከሆነ እና ባህሪዎቹን ላያቅ ይችላል። አሁን ምን እያልን ነበር ቅድም ስንሞላው? SPSS ላይ 1 ቁጥር ሴት ነች፣ 2 ቁጥር ወንድ ነው እያልን ነግረነው ነው ሶፍትዌሩ የሚያውቀው። Excel ላይ ግን በባህሪው እንደሱ አድርጎ ለመሙላት ትንሽ ያስቸግራል። ዝም ብሎ Excel ላይ የተቀመጠ data ምናልባት በምሳሌ የምናገኝ ከሆነ አንድ እስቲ Excel ላይ የተቀመጠ data እንፈልግ። ይሄው በአጋጣሚ የተቀመጠ data። እሺ፣ አሁን Excel data እንግዲህ መርጬለታለሁ። ይኸው Excel data format፣ አንድ Excel data format አግኝቻለሁ። እስቲ ክፈት እንበለውና ይክፈት። ይኸው Excel file ኡን read እያለኝ ነው። ይኸው data ው እየከፈተ ነው። በጣም ትልቅ size ያለው data ስለሆነ ነው ተመልካቾች። ይኸው ከፍቶልኛል። እንደዚህ ባህሪ ያለው data ነው። እሺ፣ በቀላሉ ዝም ብላችሁ okay ትላላችሁ። ከተለያየ ባህሪ ያለው data እያመጣ ስለሆነ ነው። ምናልባት Excel ላይ ያለ፣ Stata ላይ ያለ ማለት ነው። ሌሎቹ ሶፍትዌሮች ላይ እንዲህ በቀላሉ በራሳቸው format ካልሆነ በስተቀር አይቀበሉም። ለምሳሌ Stata ላይ ከሆነ የምትሰሩት የ data ው ባህሪ በ Stata format save ያልተደረገ ከሆነ ለመቀበል ትንሽ ይቸግራል። ይኸው እንደምትመለከቱት በ Excel የነበረ data ይኸው ወደዚህ አምጥቶልኛል። ስለዚህ variable view ላይ ያሉ ነገሮች መስተካከል ያለባቸው ጉዳዮች ካሉ check አደርጋለሁ። ይኸው እንደምትመለከቱት እዚህ name ያለበት ነው። Type ኡ numeric የተደረገ ነው። Label የተቀመጠለት ነው። Decimal ኡ 0 የሆነ ነው ምናምን። ነገር ግን ምንድን ነው ይኸው value የሌለው ማለት ነው። Value መስጠት አይችልም። Excel value መስጠት አይችልም። ለምሳሌ age ለሚባለው value አልሰጠም። ይኸው sex gender ለሚባለው value አልሰጠም። Marital status ለሚባለው value አልሰጠልኝም። እዚህ እንደምትመለከቱት value ምንም አልሰጣቸውም። ስለዚህ ምንድን ነው ድጋሚ መታችሁ እዚህ ላይ መጻፍ አለባችሁ ማለት ነው። ስለዚህ ምንድን ነው research የምትሰሩ ሰዎች፣ data የምታስገቡ ሰዎች በተቻለ መጠን data ዎቻችሁን SPSS ላይ ቀጥታ እንድታስገቡ የሚመከረው ለዚህ ነው። ሁለተኛ ስራ ይሆንባችኋል። Excel ላይ ከከተታችሁ በኋላ ወደዚህ ካመጣችሁ በኋላ ድጋሚ የ variable view ን መሙላት ስላለባችሁ ሁለተኛ ዙር ስራ ሊሆንባችሁ ይችላል። ግን እንደዚህ ተደርጎ መውሰድ እንደሚቻል እንድታውቁት ነው። እኔ በሶስተኝነት ለምሳሌ በሌላ format ያለ ቢሆን ብለን እናስብ።
ይኸው አሁን እንደምትመለከቱት open file እላለው፣ open እለዋለሁ። Data ው እናገኛችሁት ሊለያይ ይችላል። ለምሳሌ እስቲ በ Stata format ያለ data ከሆነ ይኸው በ Stata format ያለ data ፈልግልኝ እያልኩት ይኸው በአጋጣሚ እዚህ ውስጥ በ Stata ያለ format data አለኝ፣ ክፈት ልበለው። በ SPSS በራሱ ያለ data አይተናል። በ Excel የነበረ data አይተናል። አሁን ደግሞ በ SPSS ተቀምጦ የነበረ data ይኸው እየከፈተልኝ ነው። ይኸው እንደዚህ ላይ እንደምትመለከቱት የ variable name ኦች አሉበት። Decimal ኡ 0 ነው። ይህ label የተቀመጠለት data ነው። ይኸው label የተቀመጠለት data ነው ተመልካቾች፣ value ያለበት ነው። ምክንያቱም Stata value ከሌለው accept ለማድረግ ስለሚቸገር ይኸው value ያለበት ነው። ይኸው value ላይ ከፈት እያደረገ እንችላለን። ለምሳሌ እዚህ ጋር የምትመለከቱት ከሆነ አንድ ቁጥር yes፣ ሁለት ቁጥር no ላለው ጥያቄ እንደዚህ አይነት format ያለው ነው። By default measurement ኡን nominal ብሏል። ማስተካከል አለባቸው። ለምሳሌ nominal ነው። እንደዚህ አይነት data ዎች ከሆኑ ደግሞ Likert type ያላቸው data ዎች አሉ። Agree፣ disagree፣ ደግሞ አምስት ምርጫ ያለበት ሊሆን ይችላል። Strongly disagree፣ disagree፣ moderate፣ agree እና strongly agree የሚባሉ ምርጫዎች ሊኖሩት ይችላል። ግን በየምርጫዎቹ ባህሪውን እያመጣችሁ እዚህ ትሞላላችሁ። ስለዚህ ምንድን ነው መረዳት የቻልነው በየተለያየ ባህሪ ያለ data ካለ SPSS ላይ አምጥታችሁ ማስገባት እንደምትችሉ እንድታውቁ ነው። ስለዚህ መጀመሪያ የነበረኝ data እሱኑ ከፍተነው check ማድረግ እንችላለን። ስለዚህ data በዚህ አግባብ ማስገባት ትችላላችሁ። Save ም ስታደርጉ ይሄንኑ data Excel format አድርጋችሁ save ማድረግ ትችላላችሁ። ቅድም እንደነገርኳችሁ በቀላሉ ፋይል ትገባላችሁ፣ save as ትሉታላችሁ። ስለዚህ በምን ይኸው በቃ በ SPSS እንዲያስቀምጥላችሁ ከፈለጋችሁ በ SPSS አስቀምጥ፣ በ Excel ከሆነ በ Excel አስቀምጥ፣ በ Stata ከሆነ በ Stata፣ በ SAS ከሆነ በ SAS አስቀምጥልኝ ትሉታላችሁ። መርጣችሁ ማስቀመጥ ትችላላችሁ። ለምሳሌ ተማሪዎች ከሆናችሁ የሚያማክሩ ሰዎች advisor ኦቻችሁ ወይም ደግሞ department ኦቻችሁ data ውን የሚፈልጉት በ Stata ከሆነና እናንተ በ SPSS ከሆነ የሰራችሁት፣ ስለዚህ SPSS ላይ ያለውን data ወደ Stata format ትለውጡና send ታደርጉታላችሁ ማለት ነው። ለምሳሌ የሚላክላችሁ data Stata ሊሆን ይችላል። Stata software ላይኖራችሁ ይችላል። ነገር ግን Stata ላይ የመጣላችሁን data SPSS ላይ convert አድርጋችሁ መጠቀም ትችላላችሁ። እዚችው እንደውም እግረ መንገድ ላሳያችሁ። ይኸውላችሁ የ Stata የሚባለው format ይሄ ነው። Stata የሚባለው የ data format ይሄ ነው የሚመስለው። Stata ውስጥም data የሚጨመርበት format አለ። ለምሳሌ ዝም ብላችሁ data ውስጥ ገብታችሁ data editor ውስጥ ገብታችሁ ይሄው data ማስገባት ትችላላችሁ። በቀላሉ እዚህ ውስጥ መጻፍ ትችላላችሁ data ዎቻችሁን። ወይም ደግሞ data ከሌላ ቦታ ማምጣት የምትፈልጉ ከሆነ ይሄው open ትላላችሁ። በ Stata format የተቀመጠ data ካላችሁ ማምጣት ትችላላችሁ። ለምሳሌ እንግዲህ በ Stata format የተቀመጠ አንድ data አለ። ይሄው Stata በባህሪው ሌሎች format ኦችን አይቀበልም። በ Stata መቀመጥ አለበት data ው። ስለዚህ የቅድሙ data ያስቀመጥነው ይሄው በ Stata አስቀምጠነዋል። ይሄኛው data open ትሉታላችሁ ተመልካቾች። ይሄው አምጥቶ አስቀምጠልኝ ማለት ነው። ይሄ የ Stata format ነው። የ Stata analysis የምትሰሩበት format ይሄ ነው። ስለዚህ data ውን እዚህ አምጥቶ ይኸው እንደምትመለከቱት እዚህ አምጥቶ ደርድሮልኛል። Data ው ምን እንደሚመስል ማየት የምትፈልጉ ከሆነ data ውስጥ ገብታችሁ data ውን view ማድረግ ትችላላችሁ። ደግሞ data ውን መመልከት ትችላላችሁ ከፈለጋችሁ። ይኸው data ዎቹ እዚህ ተቀምጠዋል። በጠቅላላ የስንት ሰዎች data እንደሆነ ማወቅ የምትፈልጉ ከሆነ ዝቅ አድርጋችሁ ትመለከታላችሁ። ይኸው እዚህ ጋር እንደምትመለከቱት በጣም ከፍተኛ ቁጥር ያለው data ነው። ይኸው የ286 ሰዎች data ነው። የተጠየቁት መጠይቅ ብዛት ወደ ጎን የምትመለከቱት ከሆነ በጣም ብዙ ነው። እንደምትመለከቱት በጣም በርካታ ጥያቄ አለ። ይኸው እንዳለ ደርድሮልኛል። ይኸው data ው እንደዚህ ተቀምጧል። ሰርታችሁ ስትጨርሱ የኛውንም በቀላሉ save ማድረግ ትችላላችሁ። ግን ወደ Stata data ዎች እንዴት ይገባሉ፣ እንዴት ይመጣሉ የሚለውን በደንብ አሳያችኋለሁ። ግን በቀላሉ ይሄ መመልከት የምትችሉበት ነው። Stata ሲሆን analysis ኡን መስራት የምትችሉት እዚህ command አለ፣ ትእዛዞች አሉ። በትእዛዞች ውስጥ እየገባችሁ ስራ ልትሰሩ ትችላላችሁ። ለምሳሌ የዚህን data summary እንዲሰራላችሁ የምትፈልጉ ከሆነ sum ብላችሁ ባጭሩ ጽፉለታላችሁ። የትኞቹ data ዎች ይላችኋል። ለምሳሌ በነጠላ data የማትፈልጉ ከሆነ ተመልካቾች control ትይዙና A ብታደርጉት ሁሉንም select ሊያደርግላችሁ ይችላል። Control አድርጋችሁ A ብታደርጉ ይኸው select አድርጎታል።
ስለዚህ enter ብለው ይኸው data ዎቹን በቀላሉ summary ውን ይዞልኝ መጥቷል ማለት ነው። እንደምትመለከቱት gender፣ marital status፣ income ምናምን የሚለው አሉ። ጠቅላላ observation ኑ 286 ይለኛል። Mean ኑን አስቀምጧል፣ standard deviation ኑን አስቀምጧል፣ minimum ኡን አስቀምጧል፣ maximum የምትፈልጉትም ማለት ነው። Describe ለምሳሌ describe ማድረግ እንዲፈልግላችሁ ከሆነ describe፣ ሌሎች በሞዴል እንዲያወጣላችሁ ከዛ logit ከሆነ እንዲያወጣ logit፣ OLS ከሆነ OLS፣ PSM ከሆነ ሌሎች የምትፈልጓቸው በሙሉ ካሉ ስራልኝ ብላችሁ command ልትሰጡ ትችላላችሁ። በ command ኡ አግባብ ሊሰራላችሁ ይችላል። ሌሎቹም አሉ እዚህ ትእዛዞች። ግን ዛሬ ላቀርብላችሁ የፈለግኩት data SPSS ውስጥ እንዴት ታስገባላችሁ የሚለውን ስለሆነ ይኸው አሳይቻችኋለሁ። በጣም ቀላል ነው። እኔ በጣም የሚቀለኝ Excel ላይ መስራት ነው ብላችሁ Excel ላይ data የምታስገቡ ሰዎች I think Excel ላይ ማስገባት የዛን ያህል ከባድ ነው ብዬ አላስብም። Excel ላይ ታስገባላችሁ። ግን Excel ላይ ካስገባችሁ በኋላ data ው ባህሪውን ጠብቆ መምጣት አለበት፣ ወደዚህኛው መምጣት አለበት። ምክንያቱም analysis ኡን በ Excel ለመስራት ስለሚያስቸግር ማለት ነው። ስለዚህ ወደ SPSS ትገለብጣላችሁ። በ Excel ም analysis መስራት ይቻላል፣ ግን በጣም የተሻለውና advance የሆነውን ሶፍትዌር ተጠቅማችሁ መስራት ስለሚያስፈልግ ወደ SPSS data ውን ማምጣት ትችላላችሁ። SPSS በቀጥታ data ማስገባት የማትችሉ ሰዎች ከሆናችሁ Excel ላይ ያስገብታችሁ እንዴት import ማድረግ እንደምትችሉ ቀላል ምሳሌም እዚህ ጋር ላሳያችሁ እችላለሁ። ይኸው እንደምትመለከቱት Microsoft Excel ን እየከፈትኩት ነው። የለመዳችሁት ብዙዎቻችሁ የምትጠቀሙበት Excel እዚህ ጋር አለ። ስለዚህ መጠይቁን መታችሁ እዚህ መጻፍ ትችላላችሁ። ለምሳሌ gender ብላችሁ እዚህ ልትጽፉ ትችላላችሁ። Age ብላችሁ እዚህ ልታስገቡ ትችላላችሁ። ለምሳሌ education ብላችሁ እዚህ ልታስቀምጡ ትችላላችሁ። በቃ ሌሎች የምትፈልጓቸው ጥያቄዎች ካሉ እዚህ ያመጣችሁ ወደ ጎን ትደረድሩታላችሁ ማለት ነው። ስለዚህ ምንድን ነው በ gender ቦታ ላይ መጻፍ የፈለጋችሁት ምንድን ነው? ኮድ ያደረጋችሁት አንድ ቁጥር ወንድ፣ ሁለት ቁጥር ሴት ከሆነ አንድ ቁጥር ብታስቀምጡም እናንተ ከ note ኣችሁ ላይ ስታነጻጽሩ አንድ ቁጥር ወንድ መሆኑን ታስታውሳላችሁ። ከፈለጋችሁ ይኸው male እያደረጋችሁ ማስቀመጥ ትችላላችሁ። Female እያደረጋችሁ ልታስቀምጡ ትችላላችሁ። እድሜስ ከሆነ ቁጥር ከሆነ የተጠቀማችሁት ለምሳሌ 23 ዓመቴ ምናምናም ብሎ እንዲሞላ ከሆነ ያደረጋችሁት እንደሱ ማድረግ ትችላላችሁ። ኮድ ከሆነ ያደረጋችሁት ከ23 ለምሳሌ ከ20 ዓመት እስከ 23 ዓመት ያለ ሰው ኮድ 1 ብላችሁ ከሆነ ኮድ 1 ነው። ስለዚህ ሰውየው 22 ዓመት ካላችሁ ኮድ 1 ውስጥ አምጥታችሁ ልታሳርፉ ትችላላችሁ። እሱ ኮዱን ካከበበላችሁ ተገላገላችሁ ማለት ነው። Education ላይ ለምሳሌ አንድ ቁጥር ዲግሪ፣ ሁለት ቁጥር ማስተርስ ምናምን ብላችሁ ሊሆን ይችላል። ስለዚህ እንደሱም ካላችሁ ሰውየው ዲግሪ ካለ አንድ ቁጥርን ኮድ ታደርጋላችሁ። እዚህ መታችሁ አንድ ቁጥርን ትጽፋላችሁ ማለት ነው። ደግሞ ዲግሪ ከሆነ ያላችሁ ሰውየው ዲግሪ ብላችሁ እንደዚህ ልጽፉ ትችላላችሁ ማለት ነው። በቀላሉ መጻፍ ትችላላችሁ። ኮድ ካደረገላችሁ ኮድ። ስለዚህ እንደዚህ አድርጋችሁ ወደ ታች ተደረድሩ ተደረድሩና ከሞላችሁ በኋላ ምን ልታደርጉ ትችላላችሁ? Save ልታደርጉ ትችላላችሁ። በቃ ዝም ብላችሁ save ታደርጉታላችሁ ቁጥሩ። ከዛ SPSS ኣችሁ ላይ ትመጡና ባዶ SPSS ላይ ትመጡና ይሄው ቅድም እንዳልኳችሁ ፋይል ትላላችሁ፣ data ይሄው data አምጣልኝ ትሉታላችሁ። በ Excel ላይ ከዚህ ቀደም የሞላችሁት data ባህሪ ካለ እንግዲህ በ Excel ላይ የተሞላ data ይኸው ፈልግልኝ ትሉታላችሁ። ቁጭ ያደረጋችሁትን data ሳብ ታደርጉና ታመጡታላችሁ። ግን ካመጣችሁ በኋላ አንድ ቁጥር ወንድ መሆኑን ካመጣችሁ በኋላ ነው የምትነግሩት። ቅድም ዝም ብላችሁ አንድ ቁጥር ወንድ፣ ሁለት ቁጥር ሴት ስትሉ ነበር የነበረው፣ ወይም ደግሞ ወንድ ወይም ሴት እያላችሁ ነበር ስትጽፉ የነበረው። እዚህ ከመጣ በኋላ ግን data ውን በባህሪው ማስቀመጥ ይጠበቅባችኋል። ለዚህ ነው በተቻላችሁ መጠን እንደምንም ብላችሁ YouTube ላይ tutorial ኦችን ማግኘት ትችላላችሁ። ግን tutorial ኦቹን ተጠቅማችሁ በተቻላችሁ አቅም SPSS ላይ ለመሙላት መሞከር በጣም ጥሩ ነው። ምክንያቱም ድጋሚ ሁለተኛ ስራ እንዳይሆንባችሁ ማለት ነው። ለምሳሌ ይህንን ተመልከቱት። በ Excel እዚህ እኔ ጋር የነበረ data ነው። ለምሳሌ ይሄው label ኦቹን check ማድረግ እችላለሁ። የ value label ኦቻችሁን ነካ ብታደርጉት name ኡን ማግኘት ትችላላችሁ። ባህሪ ሲኖራቸው ማለት ኮድ የተደረጉ ሲሆኑ፣ ኮድ ያልተደረገ ስለሆነ ይኸው እንደምትመለከቱት ሆኗል። ግን ይሄኛውን data ተመልከቱት። መጀመሪያ ላይ በአግባቡ ኮድ የተደረገው data አሁን ቁጥር ነው የሚታየው። ግን ቁጥሩ ውስጥ ምን እንዳለ ስፈልግ አያችሁ፣ ስነካው በ word መጣልኝ ማለት ነው። ለምሳሌ እዚህ ጋር male አይደለም፣ female፣ male ምናምናም እያልኩ ነው የደረደርኩት። ግን ኮድ የተደረገው ምንድን ነው ብዬ ስጠይቀው እንደምትመለከቱት አይደለም female ከሆነች 0 ቁጥር ነው። ይችን ተመልከቱ ተመልካቾች፣ gender ላይ 1 ቁጥር female ነች። Female ስንት ኮድ እንደተደረገ ማየት ከምትፈልጉ ከሆነ በቀላሉ variable label ኡን ነካ ስታደርጉት ይኸው 0 ቁጥር ብሎ አስቀምጧታል። ተጨማሪ ማረጋገጫ የምትፈልጉ ከሆነ variable view ላይ ትሄዱና ይኸው እዚህ ኮድ የተደረጉትን check ማድረግ ትችላላችሁ። ይኸው 0 ቁጥር female ነው፣ 1 ቁጥር ደግሞ male መሆኑን check ማድረግ ትችላላችሁ። Excel ኡ ግን እንደዚህ ስለማይረዳላችሁ double ስራ ሊሆንባችሁ ይችላል። ስለዚህ በተቻላችሁ መጠን SPSS ውስጥ data ዎቻችሁን አስገብታችሁ እንድትሰሩ እኔ እመክራችኋለሁ። እግረ መንገድ data ካስገባችሁ በኋላ ይሄው data ዎቹ አሉ። ለምሳሌ data ውን transform ማድረግ የምትፈልጉ ከሆነ ይሄው ምርጫዎች አሉላችሁ። Transform ማድረግ የምትፈልጉ ከሆነ ለምሳሌ የ data ዎቻችሁ mean ማውጣት የምትፈልጉ ከሆነ mean እንዴት እንደሚወጣ ከዚህ ሌሎች post ኦች ላይ አሳያችኋለሁ። ስለዚህ compute ልታደርጉ ትችላላችሁ። Data ው mean ልታወጡለት ትችላላችሁ ላስቀመጣችሁት data። ሌላ ጊዜ በደንብ አሳያችኋለሁ። ይሄ ደግሞ በጣም basic የሚባለው part ነው፣ analysis የምትሰሩበት ነው። ስለዚህ analyze የሚባል window አለ፣ እሱን ትከፍቱታላችሁ። ስለዚህ ለምሳሌ descriptive ማውጣት የምትፈልጉ ከሆነ ይሄው እንደምትመለከቱት descriptive analysis ላይ ብገባ በ frequency ማውጣት ትችላላችሁ። Descriptive መስራት ትችላላችሁ። በ cross tabulation ውጤት መስራት ትችላላችሁ። Ratio መስራት ትችላላችሁ። ያፈለጋችሁትን እያወጣችሁ መስራት ትችላላችሁ። ከሌላ ጊዜም እንዴት መስራት እንደምትችሉ በደንብ የሁሉንም አሳያችኋለሁ። ለምሳሌ regression መስራት የምትፈልጉ ከሆነ ምንድን ነው regress ማድረግ የፈለጋችሁት? Linear ወይ OLS ነው ወይ ደግሞ binary logistic ነው። ይሄ binary logistic የሚባለው እዚህ ተቀምጧል። Multinomial logistic ም አለ እዚህ ውስጥ፣ ordinal አለ፣ probit አለ። ብዙዎቻችሁ የምታውቋቸው የ regression format ኦች አሉ። እንደሱ አድርጋችሁ regress ማድረግ ትችላላችሁ። ሌላ ጊዜ በደንብ አሳያችኋለሁ። Check ማድረግ የምትፈልጉ ከሆነ የ data ው reliability check ማድረግ የምትፈልጉ ከሆነ scale እየገባችሁ check ማድረግ ትችላላችሁ። በሙሉ መስራት correlation ኣቸውን check ማድረግ የምትፈልጉ ከሆነ data ዎቹ እርስ በርስ ያላቸውን correlation bivariate ያፈለጋችሁትን መስራት ትችላላችሁ። ተመልካቾች እንግዲህ የ graph output ን ማውጣት የምትፈልጉ ከሆነ ሁሉም ምርጫዎች እዚህ ላይ ያለላችሁ። ስለዚህ እየከታችሁ ማውጣት ትችላላችሁ። ለዛሬ data እንዴት እንደሚገባ ላሳያችሁ ስለሆነ የፈለግኩት ማለት ነው። ምናልባት data ዎቹ error ያለባቸው data ዎች ሊሆኑ ይችላሉ። በአጋጣሚ ለምሳሌ የዚህን data ላሳያችሁ። Analyze እናድርገው፣ በቀላሉ analyze እናድርገው። ስለዚህ የ descriptive output እንዲያወጣልን እናድርግ። በቃ descriptive ይኸው እንደምትመለከቱት descriptive መርጣለሁ፣ click አደርገዋለሁ። Click ሳደርገው ይከፍትልኛል። እንግዲህ data ው ላይ ያሉትን ውጤቶች በሙሉ እንዲያሳየኝ ነው የፈለግኩት። Frequency ከሆነ check ማድረግ የምትፈልጉት ደግሞ frequency ን check ማድረግ ትችላላችሁ። ይኸው አያችሁት። Analysis ላይ descriptive ስራልኝ ስለው ይሄ ምርጫ አምጥቶልኛል። Descriptive የሚሰራበት ምርጫ ነው። Variable ኦቹ እስካሁን ያስገባችኋቸው data variable ኦች እዚህ ላይ ተቀምጠዋል። ይኸው ተመልካቾች ሰፋ ማድረግ የምትፈልጉ ከሆነ እዚህ ጋር ይዛችሁ ሰፋ ልታደርጉ ትችላላችሁ። ወደዚህም ሰፋ ልታደርጉ ትችላላችሁ። ለጠጥ ብሎ እንዲታያችሁ የምትፈልጉ ከሆነ ይኸው ሰፋ አድርጋችሁ ማስቀመጥ ትችላላችሁ። ይኸው ሰፋ ማድረግ ይቻላል። ስለዚህ እዚህ ያስገባኋቸው variable ኦች እነዚህ በሙሉ አሉልኝ ማለት ነው። ጀንደርን ብቻዋን መርጬ መውሰድ የምፈልግ ከሆነ ይኸው እሷን መርጣታለሁ። ከዚያ እዚህ ጋር የምታዩትን የቀስት ምልክት ስነካ ይኸው የ gender descriptive አሁን ሊያወጣልኝ ተዘጋጅቷል። Marital status ን ከሆነ መውሰድ የፈለግኩት ይኸው marital status ወስዳለው። ሁሉንም መውሰድ የምትፈልጉ ከሆነ አንደኛው ላይ ዝም ብላችሁ click ታደርጉና control ይዤ A ሳደርገው all select ያደርግልኛል። ስለዚህ all select ያደርግልኝን ቀስቱን ሰጠዋለሁ። ስለዚህ በሙሉ ለ analysis እንዲመች variable ኦቹን አስገብቶልኛል። ከዚህ መካከል ማየት የማትፈልጉት part ካለ ምን ልታደርጉ ትችላላችሁ? ለምሳሌ እዚህ እኔ ጀንደርን እንዲመለከት አልፈለግኩም ብዬ ማስብ ከሆነ ድጋሚ ችኛውን ቀስት ብነካው ተመልሶ ይወጣልኛል። Marital status እንዲያስወጣ የምፈልግ ከሆነ ላስወጣው እችላለሁ። ነገር ግን አሁን ባለው situation ሁሉንም ልውሰደው፣ ይኸው ከተትኩ ማለት ነው። አሁን ካስገባችሁ በኋላ option የሚል ምርጫ አለ በቀኝ በኩል። ስለዚህ option ምርጫዎች ላይ ትገቡና ምንድን ነው እንዲሰራላችሁ የፈለጋችሁት? Mean ነው እንዲያወጣላችሁ የፈለጋችሁት? Sum ነው እንዲያወጣላችሁ የፈለጋችሁት? Standard deviation ኑን ትፈልጋላችሁ? ይኸው variance ትፈልጋላችሁ? Range ኡን እንዲያወጣ ትፈልጋላችሁ? Minimum ኡን እንዲያወጣላችሁ ትፈልጋላችሁ? ዝቅተኛው መጠን ስንት ነው? ከተጠየቁት መካከል ለምሳሌ እድሜ ከሆነ እድሜ ስንት ነው ብላችሁ ጠይቃችሁ ከነበረ ግማሹ 18 ዓመት ብሎ ሊሆን ይችላል።
ሌላው ደግሞ ከፍተኛው 45 ዓመት ብሎ ሊሆን ይችላል። ስለዚህ minimum እና maximum አውጣልኝ ብትሉት minimum ኡ 20 ምናምን ዓመት ሊላችሁ ይችላል፣ 20 ዓመት ሊላችሁ ይችላል። Maximum ኡ 40 ምናምን ዓመት፣ 45 ዓመት ሊላችሁ ይችላል ማለት ነው። እነዚህ ሌላ ጊዜ የ data ጤነኝነት check የምታደርጉበት ነው። Kurtosis የሚባለው እና skewness የሚባለው ሌላ ጊዜ ያሳያችኋለሁ። ስለዚህ variable list ኡ እንዴት ላስቀምጥላችሁ፣ alphabetical ላስቀምጥላችሁ፣ ascending ላስቀምጠው፣ descending በሙሉ ምርጫው ይሰጣችኋል። እናንተ የምትፈልጉትን ትመርጡና ይሄው continue ትሉታላችሁ። ስለዚህ በቀላሉ ይኸው okay ብለው እዚህ ይኸው እንግዲህ descriptive output ን አውጣልኝ ስንለው ይኸው descriptive output ን አውጥቶታል። ይሄ output ማውጫ window ነው። ቅድም እንደባየናቸው data የሚገባባቸው window መሆናቸውን ቅድም አሳይቻችኋለሁ። ስለዚህ ይኸው እዚህ አስቀምጦልኛል ማለት ነው። በቃ descriptive result ኦቹ ምን ያህል ናቸው፣ መጠይቆቹ number of observation ኑን የ286 ብሎኛል። Minimum ኡ 0 ነው፣ maximum ኡ ሁለት ቁጥር ነው ምናምን እያለ አስቀምጦልኛል ማለት ነው። እንደተጠየቁ ጥያቄ mean ኡ ይሄን ነው፣ standard deviation ኑ ይሄ ይመስላል ብሎ በሙሉ የጥያቄዎቹን እዚህ አምጥቶ ደርድሮልኛል ማለት ነው። ይሄ descriptive result እንዲያወጣላችሁ ስትጠይቁት ነው። Descriptive result እንደዛ ልታስወጡ ትችላላችሁ። ሌላ ደግሞ ዝም ብላችሁ analysis ውስጥ ገብታችሁ descriptive ብላችሁ ደግሞ frequency ያወጣልኝ እስቲ ብላችሁ ደግሞ ልትጠይቁት ትችላላችሁ። ለምሳሌ የሁሉንም descriptive ከሆነ የምትፈልጉት ይኸው ቅድም እንደነገርኳችሁ control ይዛችሁ A ልትነኩ ትችላላችሁ። ግን ለእኛ የ gender እና የ marital status እስቲ descriptive frequency የ descriptive result frequency output ኡን አውጣልኝ እንለዋለን። እንግዲህ እንደምትመለከቱት በቀኝ በኩል አሁንም ስታቲስቲክሶቹ አሉ። ምንድን ነው የምትፈልጉት? Mean ነው የምትፈልጉት? Median ነው? Mode ነው? Sum ነው? Minimum ትፈልጋላችሁ? ይኸው maximum ትፈልጋላችሁ? ቅድም የምትመለከቱት ምርጫዎች አሉ እዚህ። ስለዚህ የፈለጋችሁትን ትመርጡና ይሄው continue ትሉታላችሁ ተመልካቾች። ሌላስ ምንድን ነው የምትፈልጉት output? በ bar chart ላውጣላችሁ፣ pie chart ላውጣላችሁ፣ በ histogram ላውጣላችሁ፣ በፈለጋችሁት ላይ መስራት ትችላላችሁ። ለምሳሌ pie chart ብዬ ብጠይቀው ሁለት ምርጫዎች chart value ይመጣልኛል። ብዛታቸውን መሰረት አድርጌ በ frequency ልስራልህ ወይስ ደግሞ በ percentile ያላቸውን ውጤት ተከትዬ ልስራልህ ብሎ እየጠየቀኝ ነው። ስለዚህ ምናልባት በ percent ከሆነ የምትፈልጉት በ percent፣ በ frequency ከሆነ በ frequency ስራልኝ ብላችሁ ልትመርጡ ትችላላችሁ። ምን ማለት ነው በ frequency እና በ percent ማለት? ለምሳሌ 286 ሰዎች ተጠይቀው ከ286ቱ መካከል 100 ከሆነ መቶዎቹ እንደዚህ ናቸው ብዬ ልስራልህ ወይስ ደግሞ የመቶዎቹ 100 ሲካፈል 286 የሚመጣውን percent አይቼ በ percent ኡ ልስራልህ ነው። እናንተ የመረጣችሁትን መጠቀም ትችላላችሁ። ስለዚህ continue ትሉታላችሁ። ይህን chart ያወጣል። እኔ ግን የምመክራችሁ ይሄ በተለይ chart ኦችን ይሄ bar chart፣ pie chart፣ histogram በ Excel ብትሰሩ መክራችኋለሁ። 3D format ኦች ስላለው ሌላ ጊዜ እሱን አሳያችኋለሁ። ግን ለማንኛውም ለዚህ እንዲመች continue እንለዋለን። ስለዚህ ሌሎቹ by default ያሉትን እንኳን ብተዉት ይሄ okay ብለው የ gender እና የ marital status frequency output ያወጣልኛል። ተመልካቾች ይኸው ዝቅ ማድረግ እችላለሁ። በጣም ብዙ የሰራኋቸው ስላሉ ውጤት እስኪያመጣልኝ ድረስ እጠብቃለሁ። ያመጣልኝ። ይኸው እንደምትመለከቱት ስታቲክሱን አውጥቶልኛል። 286 ሰዎች ተጠይቀዋል እያለኝ ነው አይደለም። Missing value ምንም የለም፣ ምንም የተረሳ ነገር የለም። ስለዚህ mean ኡ 0.9 ነው እያለኝ ነው። የ marital status ደግሞ 1.06 እያለኝ ነው። አይደለም gender minimum ኡ 1 ነው። አይደለም minimum ኡ 0 ነው፣ maximum ኡ 1 ነው። በዜሮ እና በአንድ መካከል mean ኡ ስንት ነው ሲባል የአብዛኞቹ ምላሽ ስንት ነው ሲባል 0.91 ብሏል። Marital status ላይም ተመሳሳይ ከ1 እስከ 4 ድረስ ነው አይደለም። አንድ ያላገባ ብለናል። አራት ደግሞ ምርጫ አስቀምጠናል። እስከ ሞት የተለያየ ድረስ እስከሚለው ምርጫ ድረስ ሰጥተነዋል። ስለዚህ በመካከል የአብዛኞቹ ምላሽ ሲታይ ግን 1.08 አካባቢ ነው የሚል ምላሽ ሰርቶኛል። ለየብቻም ደግሞ ያወጣልኛል። Frequency table ኡን ያወጣልኛል። ለምሳሌ gender የምትመለከቱ ከሆነ ከ286ቱ መካከል 25ቱ ሴቶች ናቸው እያለኝ ነው። ከ286 መካከል 261ዱ ወንዶች ናቸው። 25 እና 260 ሲደመር 286 ይመጣል። ስለዚህ በ percent ደግሞ አውጥቶልኛል። የሴቶች percent ስንት ነው? ከ286ቱ 25ቱ ሴቶች ናቸው። ስለዚህ ስንት ማለት ነው? 8.7 percent ያህሉ ምላሽ የሰጧቸው ሰዎች ሴቶች ናቸው። 90.3 percent ኡ ደግሞ ወንዶች ናቸው። የሁለቱ ድምር 100% መጥቷል ተመልካቾች።
የ marital status ንም አውጣልኝ ብላችሁ ጠይቃችሁ የሁሉንም ከጠየቃችሁት ያወጣላችኋል። ስለዚህ እንግዲህ ያገቡ በጠቅላላ 286 ሰዎች ምላሽ ሰጥተዋል። ከዛ መካከል 276ቱ ያገቡ ናቸው ወይም 96%ቱ 96.5%ቱ ያገቡ ናቸው። ያላገቡ ብቻቸውን የሚኖሩ ሶስት ሰዎች ብቻ ተገኝተዋል። ከሶስቱ ማለት ደግሞ 1% መታለች። ይኸው የሌሎችንም በተመሳሳይ auto ቁጭ ያደርግላችኋል። ይህንን ውጤት ኮፒ አድርጋችሁ መውሰድ ትችላላችሁ ተመልካቾች። ይኸው እንደምትመለከቱት right click ባደርግ ምርጫ አለ። ስለዚህ ኮፒ እንዴት አድርጌ ኮፒ ላድርግልህ ምርጫ የምትፈልገው ካለ እያለኝ ነው። Cut ማድረግ ትፈልጉ ከሆነ cut አድርጋችሁ ይዛችሁ መሄድ ትችላላችሁ። ኤክስፖርት ማድረግም ከፈለጋችሁ ኤክስፖርት። ስለዚህ ለምሳሌ ኮፒ ልበል። ይኸው እንደምትመለከቱት ኮፒ ብዬዋለሁ። በቀላሉ ኮፒ ብዬዋለሁ። ስለዚህ Word ላይ ሄዳችሁ ይሄ Word ላይ ሄዳችሁ paste ማድረግ ትችላላችሁ። ለምሳሌ ይሄው paste ማድረግ የምትፈልጉ ከሆነ paste አድርግልኝ ስትሉት አምጥቶ እዚህ ቁጭ ያደርግላችኋል ማለት ነው። ይሄው ተመልካቾች እንደምትመለከቱት ውጤቱን እዚህ አምጥቶ ቁጭ አድርጎልኛል። ስለዚህ እነዚህ ማሳመር ምናምን ነገሮችን እናንተ በኋላ ማሳመር ትችላላችሁ። ለምሳሌ ሙሉ table እንዲያደርግላችሁ የምትፈልጉ ከሆነ በቃ table border ኦችን ጠብቀ በሙሉ ይኸው table አድርግልኝ ልትሉ ትችላላችሁ። መልክ ልትሰጡ ትችላላችሁ። የፈለጋችሁትን ተጠቅማችሁ ልታሳምሩ ትችላላችሁ። ሌላ ጊዜ ደግሞ በደንብ ማሳያችሁ ምንድን ነው የዚህን ውጤት ምን ላይ ያደርግላችሁ፣ በ chart ይስራላችሁ፣ ምን ያደርግላችሁ የሚለው ምርጫ በሙሉ ተጠቅማችሁ ልትሰሩ ትችላላችሁ። እንግዲህ ለዛሬ ደግሞ ቅድም ይኸው ምርጫ አይደለም ይሄ pie chart አውጣልን ብለነዋል። እቺ በጣም የቆየች ነች እና በጣም ትንሽ ነች። ይኸው እንደምትመለከቷት 8% የምትሆነዋ ከጠቅላላ መላሽ ከሰጡ መካከል ሴቶች ናቸው። ይሄ ledger ኡ ስለተቀመጠ ይሄ በሙሉ ቀይ የምትመለከቱት male ነው የሚል አውጥቶላችኋል። Excel ላይ ግን ከዚህ በተሻለ በጣም አሪፍ አድርጎ ማውጣት ይችላል። Anyways ግን ያዘዛችሁትን በሙሉ እሱ እንደሚጠቀም እንድታውቁ ነው። ቅድም marital status ይኸው ይሄ በሙሉ በሰማያዊ የምትመለከቱት ያገቡ ናቸው። ቀዮቹ ደግሞ ያላገቡ ናቸው። የአረንጓዴዎቹንም ለያይቶ ያስቀምጥላችኋል ማለት ነው። ስለዚህ የፈለጋችሁትን መጠቀም ትችላላችሁ። ተመልካቾች እኔ በቀላሉ data SPSS ውስጥ እንዴት ማስገባት እንደምትችሉ ለማሳየት ነው። መሀል ላይ ስህተቶች የምትመለከቱ ከሆነ data ው ከተሞላ በኋላ ስህተት missing ምናምን የምትመለከቱ ከሆነ መታችሁ ማስተካከል ትችላላችሁ። ለምሳሌ income በሚለው ዝርዝር ላይ ኮድ ያደረጋችሁት ከ1 እስከ 4 ነው ብለን ብናስብ እና 0 በስህተት የተመዘገበ የምታገኙ ከሆነ በተለይ data ችሁን ሌሎች data በሚሰበስቡ ሰዎች የምታሰበስቡ ሰዎች እንደዚህ አይነት error የሚገጥማችሁ ከሆነ error ኡን ካገኛችሁት ለምሳሌ እዚህ ጋር ይሄኛውን ውጤት ተመልከቱት። ይኸው 286 data ዎች አሉ። ይኸው female 25ቱ male 261 በድምሩ 286 የተረሳ male ም female ም ሳይደረግ ለምሳሌ male 1 female 2 ብለን ኮድ አድርገን 3 ቁጥር ብሎ የተጻፈ ካገኛችሁ እዚህ ጋር ምን አድርጎ ያስቀምጣታል ማለት ነው። እንደ error የተቀመጠች number እንደሆነች ያሳያችኋል ማለት። ስለዚህ ምንድን ነው ትመጡና ዋናው data ላይ ትመጡና ስህተት ያለባት part ካለች እየወረዳችሁ ማስተካከል ትችላላችሁ። የዚህ ውስጥ ማስተካከል ትችላላችሁ። ለምሳሌ ይችን 2 ማድረግ የምትፈልጉ ከሆነ ይሄ 2፣ 0 የሚባል ቁጥር ከሌለ ደግሞ 2 መደረግ ያለበት 1 መደረግ ካለበት 1። ስለዚህ ማንኛውንም እዚህ ውስጥ ገብታችሁ data ዎቻችሁን edit ማድረግ የምትችሉበት ምርጫ አላችሁ። ቅድም ነግሬያችኋለሁ። በዚህና በዚህ መካከል የተረሳ variable መጠይቅ ውስጥ ረስታችሁት የነበረው ለምሳሌ በጾታና በጋብቻ መካከል መጠይቁ ላይ የትምህርት ሁኔታ የነበረ ቢሆንና ረስታችሁ ከነበረ ምንም ችግር የለም። ትመጡና ከፊት ለፊት ያለውን variable መርጣችሁ ይኸው right click ታደርጋላችሁ። Right click ታደርጉና ምርጫ መስጠት ትችላላችሁ። ከፈለጋችሁ እዚህ መታችሁ ምርጫ መስጠት ትችላላችሁ። ለምሳሌ እዚህ መሀል ላይ እንዲያስገባላችሁ ከሆነ የምትፈልጉት ይኸው መሀል ላይ መታችሁ insert አድርግልኝ ትሉታላችሁ። ይኸው እዚህ ላይ ስትመጡ ይኸው መሀል ላይ ከቶላችኋል። እዚህ ጋርም ስትመጡ መሀል ላይ። ስለዚህ ምንድን ነበር ተረስቶ የነበረው? Education ከሆነ ይሄው education ተረስቶ ነበረ። Education የሚባለው ምርጫ ስጠኝ ትሉታላችሁ። ይኸው by default education ስላለኝ ነው። ስለዚህ ለምሳሌ edu ብዬ አጠር አድርጌ ብጽፈው ይቀበለኛል። ስለዚህ ተቀበለኝ። አያችሁት? አሁን እቺ የ decimal ጉዳይ አለች። አሁን level ኡን ታስተካክልኝ። ግን የ decimal ጉዳይ አሁን አዲስ የጨመርነው edu አለ። ለምሳሌ gender ላይ decimal ኡን 1 ብናደርገው ብላችሁ ቅድም ነግሬያችኋለሁ። 1 ብናደርገው እዩት፣ አዩ data ው ስለሌለው ለምሳሌ ተለቅ ያለ ቁጥር ያለበት ማግኘት ቢችል ከሆነ፣ ለምሳሌ income ካለ፣ income ያለበት ካለ check እናድርግና ሰፋ ያለ ቁጥር ያለበት ለምሳሌ ይህንን ይዩት። እዚህ ጋር ያሉት data ዎች decimal ኣቸው ከአንድ በላይ ሁለት ነው የሚለው check እናደርጋቸው መተን ወደዚህ አካባቢ ላይ ያሉ data ዎች ናቸው። እዩት፣ አያችሁት data ውን። ለምሳሌ እነዚህን data ዎች እዩዋቸው፣ አያችኋቸው። ከዜሮ በኋላ እንዲጨምርላችሁ የምትፈልጉ ከሆነ ከዜሮ በኋላ ያሉትን ቁጥሮች ጨምርልኝ ልትሉ ትችላላችሁ። ለምሳሌ እዚህ ጋር ተመልከቱ። ከዜሮ በኋላ ያሉ ቁጥሮች ካሉ ማለት ነው። ለምሳሌ ይህን ቁጥር እዩት። ይህን ቁጥር ተመልከቱት ተመልካቾች፣ ስንት ይላል? 1628.57። አያችሁት? ይሄ ቁጥር ከ decimal በኋላ ያሉ ቁጥሮች አሉበት። እዛም ብትመጡ ከ decimal በኋላ ያለው ቁጥር አሉበት። Decimal ኡ ሁለት ድረስ check አድርግልኝ ስላላችሁት ዜሮ ዜሮ ብታደርጉት እሱን ቁጥር አታገኙትም። ስለዚህ ምንድን ነው ዜሮ ብታደርጉት decimal ይሄ ቁጥር ስንት ይሆናል ማለት ነው? 1628 ብቻ ይሆናል ማለት ነው። አንድ decimal ብታደርጉት 1628.5 ብቻ ሊሆን ይችላል። ስለዚህ እንዳፈለጋችሁ አድርጋችሁ መለዋወጥ ትችላላችሁ። ስለዚህ ተመልካቾች data ለማስገባት የተወሰነ hint እንዳገኛችሁ ይሰማኛል። ሌሎች data እንዴት ይተነተናሉ፣ SPSS ላይ እንዴት ይተነተናል፣ Stata ላይ እንዴት ይተነተናል፣ በሞዴል እንዴት check ማድረግ ይቻላል የሚሉ ተጨማሪ የማስተማሪያ የሚሆኑ ቪዲዮዎችን ለቅላችኋለሁ። ለዛሬ ለነበረን ቆይታ ከልብ አመሰግናለሁ። ይህንን ቪዲዮ ሌሎች እንዲማሩበት የምትፈልጉ ከሆነ subscribe፣ like እያደረጋችሁ የደውል ምልክቷን ነክታችሁ አዳዲስ ቪዲዮዎች ሲወጡ እንድታገኙ ማድረግ ትችላላችሁ። ስለዚህ share ልታደርጉትም ትችላላችሁ። ለነበረን ቆይታ ከልብ ከልብ አመሰግናለሁ። መልካም ቀን።